ክሪስታል ፓላስ በኮንፈረንስ ሊግ እንዲጫወት ውሳኔው ጸንቶበታል። አምና የኤፍኤ ዋንጫ አሸናፊ ነበረ። እንደምታስታውሰው ማንቸስተር ሲቲን አሸንፎ በታሪኩ ትልቅ ዋንጫ ማግኘት ችሏል እና በጣም አሪፍ ስሜት ነበረው። በዛ ላይ ደግሞ ወደ አውሮፓ ትልቅ ውድድር ተመልሰናል በሚል የክሪስታል ፓላስ ደጋፊዎች ትልቅ ደስታ ነበራቸው። ግን ደግሞ በአንድ ባለሀብት ሁለት ክለቦች ሲያዙ በአንድ ውድድር ላይ በአውሮፓ መድረክ እንዳይሳተፉ ዩኤፋ ሕግ አለው። በዩሮፓ ሊግ የሚሳተፉ ሁለት ተመሳሳይ ክለቦች በአንድ ባለሀብት መሆን የለባቸውም። ጆን ቴክስተር የሊዮንም የክሪስታል ፓላስም ድርሻ አላቸው እና በዚህ ምክንያት ከሁለቱ አንዱ መቅረት ነበረበት። ክሪስታል ፓላስ ወደ ኮንፈረንስ ሊግ ወርዷል። በዩሮፓ ሊግ አይሳተፍም እና ክስ ይሄ እንደተረጋገጠ ክስ አስገብተው ወይም ደግሞ ይግባኝ ጠይቀው ነበረ። ወደ ካስ የዓለም አቀፉ የስፖርት ገላጋዮች ፍርድ ቤት ሄደው ነበረ። ሲጠብቁ ነበረ። ምናልባት ይሄ ከተለወጠላቸው በሚቀጥለው ዓመት በዩሮፓ ሊግ የመሳተፍ አቅም ስለሚያገኙ የክለቡንም ደረጃ ከፍ ያደርገዋል አይደለም። ትናንትና ደግሞ የኮሚኒቲ ሺልድ ዋንጫን አሸንፏልና ክለቡ የኤፍኤ ካፕ፣ የኮሚኒቲ ሺልድ፣ ዩሮፓ ሊግ ሲሳተፍ ደግሞ በክለቡ ደጋፊዎች ዘንድ የሚፈጥረውም ስሜቷ ከፍ ያለ ይሆናል።
ልዩ ስሜት ነበር።
ግን አሁን የካስ ጥያቄያቸውን ይግባኛቸውን ውድቅ ማድረጉን ተከትሎ በሚቀጥለው ዓመት በሶስተኛው የአውሮፓ የክለቦች ሊግ በኮንፈረንስ ሊጉ ይወዳደራል። በዚህም ምክንያት ኖቲንግሃም ፎረስት ደርሶበት የነበረውንና በመጨረሻ ጨዋታዎች አጥቶት የነበረውን የዩሮፓ ሊግ፣ ቻምፒየንስ ሊግም የመሳተፍ እድል ነበረው። የመጨረሻ ጨዋታዎች ላይ በተደጋጋሚ በመሸነፉ ነው ከነዚህ ሁለት ውድድሮች ውጭ የነበረውና በመጨረሻ ወደ ዩሮፓ ሊግ የሚመለስበትን እድል ያገኘ ይመስላል። ለክሪስታል ፓላሶች ግን በ2 ቀናት ውስጥ የተለያየ ስሜት ያስተናገዱበት ሆኗል። ትናንትና ደስታ ነበረ። በዌምብሌ ሊቨርፑልን የሚያክል ግዙፍ ቡድን አሸንፎ የኮሚኒቲ ሺልድ ዋንጫን ወሰዱ። ዛሬ ደግሞ በዩሮፓ ሊጉ እንደማይሳተፉ በድጋሚ ተነግሯቸዋል። አርሰናልን በተመለከተም ፌነርባቼ ዚንቼንኮ ለማስፈረም ሙከራ እያደረገ እንደሆነ ጥያቄ ማቅረቡን የሚጠቁሙ መረጃዎች ወጥተዋል። በቱርክ አካባቢ ያሉ የመረጃ ምንጮች እንደጠቆሙት ከሆነ ዩክሬናዊውን ጆዜ ሞሪኒዮ፣ የቀድሞው የማንቸስተር ዩናይትድ፣ ቸልሲ እና ቶተናም አሰልጣኝ፣ አማካኝ አድርገው መጠቀም ይፈልጋሉ። ተጫዋቹ አማካይ ሆኖ ከዚህ አስቀድሞም ሲጫወት በጣም ግሩም እንደሆነ ይታወቃል። በተለይ ለዩክሬን ብሔራዊ ቡድን አማካይ ሆኖ ሲጫወት ተመልክተናል። በጣም አሪፍ ነው። እዛ ላይ የኳስ እውቀቱም ከኳስ ጋርም ያለው ምቾት በዚህ ስፍራ ላይ እንዲጫወት የሚያደርገው ነው እና በአርሰናል እና በማንቸስተር ሲቲ ሲጫወት ከነበረበት በሌላ ሜዳ ክፍል እንዲጫወት ፍላጎት አላቸው ጆዜ ሞሪኒዮ ተብሏል። በአርሰናልም በማንቸስተር ሲቲም፣ በተለይ በአርሰናል ቤት ውስጥ ደግሞ ካቻምና በተለይ ከመስመር እየተነሳ ወደ መሀል እየገባ ሲጫወት ተመልክተናል እና አቅም አለው አማካይ ሆኖ የመጫወት። ስለዚህ ሞሪኒዮ በዛ መንገድ ለመጠቀም ፈልገዋል። 12 ሚሊዮን ፓውንድ ከዚህ ተጫዋች ዝውውር ይፈልጋል አርሰናል። የኤቤሬቼ ኤዜን ዝውውር በተመለከተ ትናንትና ፓላስ ሊቨርፑልን አሸንፎ የኮሚኒቲ ሺልድ ዋንጫን ካሸነፈ በኋላ የክለቡ ሊቀመንበር ስቲቭ ፔሪሽ አስተያየት ሰጥተዋል። ሁለት ተጫዋቾች ከክሪስታል ፓላስ ሊወጡ እንደሚችሉ ይጠበቃል፣ ቢያንስ ይጠበቃል። ጌሂ እና ኤቤሬቺ ኤዜ ናቸው። ጌሂ የቡድኑ አምበል ነው። ሊቨርፑልን ጨምሮ ቸልሲም ይፈልገዋል የሚሉ መረጃዎች እየወጡ ነውና አንድ ዓመት ነው ደግሞ የቀረው በክለቡ በክሪስታል ፓላስ። ኤቤሬቺ ኤዜም በክለቡ 2 ዓመት ቢቀረውም ግን አርሰናል ጥብቅ ፈላጊ ሆኖ መጥቷል እና ገንዘብ ይዞ፣ በተለይም ደግሞ ክሪስታል ፓላስ የፈለገውን ገንዘብ ይዞ የሚቀርብ ከሆነ ተጫዋቹን ለመልቀቅ ፈቃደኛ ነው እና ይህንን በተመለከተ ተጠይቀው ተጫዋቾች ይመጣሉ፣ ይሄዳሉ፣ በክለባችን እንዲቆዩ እንፈልጋለን፣ ተስፋም እናደርጋለን፣ ግን ደግሞ እነሱ ለማቆየት ከባድ ነው የሚል አስተያየት ሰጥተዋል። ይሄ በጣም ግልጽ መልእክት ይመስለኛል። አርሰናል ጠንከር ብሎ ከሄደ ይህንን ተጫዋች የማስፈረም እድሉ ከፍተኛ እንደሆነ የሚያሳይ ነው። አርሰናል እስከ 52 ሚሊዮን ፓውንድ ድረስ ለማቅረብ ተዘጋጅቷል የሚሉ መረጃዎች ከወጡ ቆይተዋል። የመጀመሪያውን ጥያቄ አላቀረበም፣ ግን በቀጣይ ቀናት የመጀመሪያ ጥያቄ እንደሚያቀርብ ይጠበቃል። ሊቨርፑልም ትናንትና ተከላካይ እንደሚያስፈልገው በደንብ ተመልክተናል። የኮናቴ ጉዳት አምናም ተመልክተነዋል። እንደዚሁም ቨርጂል ቫንዳይክ ላይም ያ አስደናቂው ቫንዳይክ አይደለም። በተለይ ከተከላካይ ጀርባ በተጣሉ ኳሶች ክሪስታል ፓላሶች ትናንትና ሊቨርፑልን ሲፈትኑ ተመልክተናል እና አንድ ተከላካይ እንደሚያስፈልገው ግልጽ የሆነ ይመስለኛል ሊቨርፑል እና ጠንከር ብሎ ሊሄድበት ይችላል። ስለዚህ ሁለቱንም ተጫዋቾች ሊያጡ የሚችሉበት እድል እንዳለ ነው የጠቆሙት የክሪስታል ፓላሱ ሊቀመንበርና በቀጣይ እንመለከታለን። ማንቸስተር ሲቲን በተመለከተ ዛሬ የሚያስገርሙ መረጃዎች ወጥተዋል። አንደኛው አስቀድሞ ከኤቨርተን ጋር ስሙ ሲያያዝ የነበረው ግሪሊሽ ወደ ኤቨርተን ለማምራት አሁን ተቃርቧል። በአዲሱ ስቴዲየም በቀጣይ ዓመት እንመለከተዋለን።
የሚቀሩ ነገሮች አሉ ብሏል ዘ አትሌቲክ። የተወሰኑ ነገሮች፣ አብዛኞቹ መረጃዎች ስካይ ስፖርትን ጨምሮ ፋብሪዚዮ ሮማኖም ተስማምተዋል የሚል መረጃ ነው ይዘው የወጡት። የ1 ዓመት የውሰት ውል ይሆናል። ከዛ ባለፈ 50 ሚሊዮን ፓውንድ በሚቀጥለው ዓመት ኤቨርተን ማቅረብ ከቻለ ይህንን ተጫዋች በቋሚነት ያስፈርማል። ተጫዋቹም ወደ ኤቨርተን ለማምራት ፈቃደኛ ሆኗል። በመደበኛነት የመጫወት እድል ለማግኘት ነው ከማንቸስተር ሲቲ የሚወጣው። አምና እንደምታስታውሰው ብዙ የመጫወቻ እድል አላገኘም። ማንቸስተር ሲቲ የአውሮፓ ቻምፒየንስ ሊግን ባሸነፈበት ዓመት በጣም አሪፍ ነበረ፣ በደንብ አገልግሏል። 100 ሚሊዮን ፓውንዱ መልሷልም ሲባል ነበረ። ግን ከዛ በኋላ ከዋንጫው ስነስርዓት በኋላ ብዙ ሲጨፍር ነበረ፣ በዛው ጠፍቷል፣ አልተመለሰም።
አነጋጋሪ ተጫዋች።
አዎ፣ አልተመለሰም። ከዛ በኋላ ግን በሚቀጥለው ደግሞ 2026 አሜሪካም ካናዳ እና ሜክሲኮ በጋራ የሚያስተናግዱት የዓለም ዋንጫ አለ። በዚህ የዓለም ዋንጫ ላይ በቶማስ ቱኸል የእንግሊዝ ብሔራዊ ቡድን ስብስብ ውስጥ በመካተት መሳተፍ ይፈልጋል። ለዛም ነው የጨዋታ እድል ለማግኘት የሚወጣው። እንደዚሁም ደግሞ በኤቨርተንም ፕሮጀክት አምኗል። በሚቀጥለው ዓመት ኤቨርተን 50 ሚሊዮን ፓውንድ ቢከፍል በኤቨርተን ለመቀጠል ፈቃደኛ ነው የሚሉ መረጃዎችም ወጥተዋል። የግል አሰልጣኝ ሁሉ ቀጥሮ ሲለማመድ ነበረ የአካል ብቃቱንም ለማሻሻል እና ምን ያህል እየለፋ እንዳለ የሚያሳይ ነው። አምና በፕሪሚየር ሊጉ አንድ ጨዋታ ብቻ ነው በቋሚነት የጀመረው፣ 11 ውስጥ ገብቶ የጀመረው እና መውጣቱ ትክክለኛ ውሳኔ ነው። ሳቪኒዮንም በተመለከተ ቶተንሃም ይህንን ተጫዋች ለማስፈረም ሙከራ እያደረገ ነው። በጣም አስገርሞኛል ይሄ መረጃ። በተለይም ደግሞ ተጫዋቹ ወደ ቶተናም ለማምራት ፈቃደኛ ነው የሚለውን መረጃ መመልከቴ አስገርሞኛል። እኔ አምና ነው ወደ ማንቸስተር ሲቲ ያመራው። ብዙ ጨዋታዎችን አድርጓል። በማንቸስተር ሲቲ ቋሚ ተጫዋች ነው። 48 ጨዋታዎችን አድርጓል። ገና 21 ዓመቱ ነው እና በፔፕ ጋርዲዮላ ስር ለመስራትም ብዙዎች ደስተኞች ናቸው። እሱም ገና ወጣት ስለሆነ በታላቅ አሰልጣኝ ስር ራሱን ለማሳደግ የሚፈልግበት ጊዜ ነው ተብሎ ይጠበቃል፣ ይገመታል። ግን ተጫዋቹም ቶተናም የሚያቀርበውን ጥያቄ ተቀብሎ ለማምራት ዝግጁ ነው ተብሏል። 43.2 ሚሊዮን ፓውንድ አቅርቧል ወይም 50 ሚሊዮን ዩሮ አቅርቧል ቶተናም። ይህንን ጥያቄ ውድቅ አድርጎበታል ማንቸስተር ሲቲ። 10 ቁጥር ላይ ቶተናም ተጫዋች እንደሚፈልግ በጣም ግልጽ ነው። ማዲሰንም ተጎድቷል። ይህ ተጫዋች ደግሞ በዋናነት የመስመር አጥቂ ነው ወይም ደግሞ የክንፍ ተጫዋች ነው፣ ግን 10 ቁጥርም ሆኖ መጫወት ይችላል። አምናም በተመሳሳይ ኩሉሴቭስኪን 10 ቁጥር ላይ እንዳጫወቱት ይታወሳል። ማዲሰን በመጎዳቱ አሁን ደግሞ ሰን ሂዩንግ ሚን ወጥቷልና ፊት መስመር ላይ አማራጭም ይፈልጋል ቶተናም። ለዚህ ሁነኛ ተጫዋች ጠይቋል። ማንቸስተር ሲቲ ይህንን ተጫዋች የሚለቀው ከሆነ በጣም ነው የሚያስገርመኝ። አምና ሶስት ጎሎችን አስቆጥሮ 13 ጎል የሆኑ ኳሶችን አመቻችቶ አቅርቧል። ግን ምናልባት ደግሞ ሪያን ሼርኪ ስለፈረመ ለማንቸስተር ሲቲ በሚቀጥለው የውድድር ዓመት ከሳምንት በኋላ በሚጀምረው የእንግሊዝ ፕሪሚየር ሊግ የመጫወት እድሉ ሊያንስ ይችላል። ጄምስ ማካቴም ወደ ኖቲንግሃም ፎረስት ለማምራት ተቃርቧል። 20 ሚሊዮን ፓውንድ ፎረስት ለዚህ ተጫዋች ለሲቲ ይከፍላል። በግል ጉዳዮች ጨርሷል፣ ተስማምቷል። የ22 ዓመቱ እንግሊዛዊ የአጥቂ አማካይ አምና 27 ጨዋታዎችን አድርጓል። 15ቱን በእንግሊዝ ፕሪሚየር ሊግ ነው ያደረገው። ተቀይሮ እየገባ ያደረጋቸው ጨዋታዎች ናቸው። ሰባት ጎሎችን አስቆጥሮ የጎል አይን እንዳለውም በደንብ ማሳየት ችሏል። ከሲቲ ጋር በተያያዘም ዣቪ ሲሞንስ እና ሮድሪጎ ላይ አይኑን ጥሏል የሚል መረጃ ወጥቷል። ያው እነዚህ ሶስት ተጫዋቾች ከወጡ ሌሎች ተጫዋቾችን ማስፈረም ይኖርበታልና ማንቸስተር ሲቲ፣ ዣቪ ሲሞንስ ደግሞ ከቸልሲ ጋር ስሙ በስፋት ሲያያዝ ነበረ ባለፉት ሳምንታት። ተጫዋቹ ወደ ቸልሲ ማምራት ይፈልጋል፣ ቸልሲ ነው ምርጫው የሚል መረጃ ወጥቷል። በቸልሲና በዣቪ ሲሞንስ መካከል የሚደረግ ድርድር ችግር ይሆናል ተብሎ አይጠበቅም። ምናልባት አሁን ማንቸስተር ሲቲ መምጣቱ ነገሮችን ካልቀየረ በስተቀር አንደኛው ፈላጊ ግን ሆኖ የፔፕ ጋርዲዮላው ማንቸስተር ሲቲ መጥቷል። ሮድሪጎን በተመለከተ በዚህ ክረምት ብዙ ስለዚህ ተጫዋች ሰምተናል። አርሰናል፣ ሊቨርፑል፣ ፓሪስ ሰን ዠርማ ዋነኞቹ ፈላጊዎች ናቸው። ተጫዋቹ በማድሪድ የመቆየት ፍላጎት አለው። ማድሪድ ተጫዋቹ ፍላጎቱን ካሳየ ብቻ ለመውጣት መልቀቅ ነው የሚፈልገው። ያም ሆኖ 100 ሚሊዮን ዩሮ ይፈልጋል። አሁን ደግሞ ቅድም የጠቀስናቸው ሶስት ተጫዋቾች ከማንቸስተር ሲቲ ለመውጣት የወጡ አሉ ወይም የተስማሙ አሉ። እንደዚሁም ደግሞ ሳቪኒዮ ሊወጣ ስለሚችል ሮድሪጎን ማስፈረም ይፈልጋል የሚል መረጃ ወጥቷል። ሮድሪጎን የሚያገኝ ከሆነ ፔፕ ጋርዲዮላ ሌላ አስደናቂ ብራዚላዊ በእንግሊዝ ፕሪሚየር ሊግ እንመለከታለን።